ሰላም ውድና የተከበራችሁ የቻናሌ family ዎች እንዴት ናችሁ? ደህና ናችሁ? የድሃ ፍቅር ክፍል 10 ወደ እናንተ ማቀርብ ይሆናል። እስከ መጨረሻ አብራችሁን ቆዩ። የልጃችን ልደት አብሬያቸው ማክበር ባልችልም በስልክ ተደዋውለን አብሬያቸው ለማክበር ጀመርኩ። በቃ የሜላት እህቶችና እናቷ አብረው እናቴ ቤት ተሰባስበው እያከበሩ ነው። እኔም አብሬያቸው የሆንኩ ያክል ተሰምቶኛል። በቪዲዮ ስለነበረ የምናወራው ሁሉም ነገር ይታያል። ሜላት ጠጋ አለችና ቆይ ውዴ ወደዚህ እንዳታይ አለችኝ። እሺ አልኳት። ከደቂቃዎች በኋላ ሜላት ውዴ አለችኝ። ዘወር ዘወር ብዬ ሳይ ከፊት ለፊቴ ትልቅ ኬክ አየሁ። አያምርም አለችኝ። ያምራል ውዴ አልኳት። በደንብ እየው አለችኝ። ስልኩን አስጠግታ አሳየችኝ። የሚገርም ነገር የልጃችን ስም ቅዱስ ቢንያም ይላል። እንዴ የኔ ፍቅር ቅዱስ አልሽው አልኳት። አዎ ባይሆን ሁለተኛ ስንወልድ ናትናኤል እንለዋለን አለችኝ። በጣም ደስ አለኝ። Wow የኔ ፍቅር አመሰግናለሁ አልኳት። አብረን አከበርን። ኬክ ከተቆረሰ በኋላ ቻው ብያቸው ስልኩ ተዘጋ። እኔም ወደ ጓደኞቼ ሄድኩኝ። ከእነሱ ጋር ዘወር ዘወር ስንል አምሽተን ደስ ስላለኝ እራት ጋበዝኳቸው። ተለያየን። የልጄ ስም ቅዱስ ሆኗል። ተመስገን እግዚአብሔር ያሳድግልኝ፣ ሜላትንም ጠብቅልኝ። ቀኑ እየነጎደ ቅዱስም እያደገ እኔም የትምህርት ጊዜ ወደ ማጠናቀቅ እየደረስኩ ነው። ሜላት አትመጣም ወይ ጥያቄውን ታይዘዋለች። ሁሌ ስልክ ባወራን ቁጥር መች ነው የምትመጣው ሳትለኝ ስልክ ተዘግቶ አያውቅም። ወራቶች ናቸው የቀሩኝ፣ ትንሽ ጊዜ ብቻ እሺ የኔ ፍቅር እላታለሁ። ባይዋጥላትም እሺ ትለኛለች። ስልክ ይዘጋል። በፊት በፊት እኔ እንኳን ካልደወልኩኝ message ካልጻፍኩኝ ሜላት ጽፋ ታስታውሰኝ ነበር። አሁን ግን ሁሉ ነገር ተቀይሯል። ስደውል ብቻ ነው የምታወራኝ። ለምን አትደውይልኝም ስላት ይቅርታ ስራ ይዤ በቃ ብዙ ምክንያት ትነግረኛለች። እኔም እሺ ከማለት ውጪ ምንም አማራጭ አልነበረኝም። የሜላት መቀየር አሳስቦኛል። ሁሉ ነገር ተቀይሯል። በቃ የትናንት ድህነታችን ታሪክ ሆኖ ዛሬ አሪፍ ህይወት ላይ ነን። ግን የሜላት ነገር አሳስቦኛል። ወደ ሀገር ለመግባት 2 ወር ብቻ ነው የቀረኝ። ይህንን እንኳን ነግሬያት ብዙም ደስተኛ አላደረጋትም። አንዳንዴ ልክ ልትመጣ ሰዓት ሲቀርክ ልመጣ ነው በለኝ እንጂ ወራት ሳምንት አትበለኝ ብላ ትቆጣለች። አንዳንዴ ታለቅሳለች። ግራ ግብት ሲለኝ እናቴ ጋር እደውልና እናቴ ግን ምን እንደተፈጠረ አንዳንዴ ግን መዝናናት እፈልጋለሁ፣ ቢያንስ ልጄን ይዤ ከቤት መውጣት እፈልጋለሁ እያለች ስታወራ እሰማታለሁ አለችኝ። እናቴ ሜላት ይህ ስሜት ስለተሰማት ይሆናል የምታለቅሰውና የምትቆጣው ብዬ አሰብኩ። ግን መሄጃዬ ስለደረሰ ዝም አልኩኝ። ልጅህ አስቸገረኝ ቻው ብላ ስልኩን ስትዘጋው ቢከፋኝም ዝምታዬን መርጫለሁ። በሷም አይፈረድም። 3 አመት ለዩኒቨርሲቲ፣ 3 አመት ለትምህርት አውስትራሊያ፣ 6 አመት ሙሉ ብቻዋን መሆን ጉዳቱ ጎድቷት ይሆናል ብዬ ስለማስብ ዝምታን መርጫለሁ። የናፈኩት ሀገር፣ የናፈኩት ቤተሰብ፣ የናፈኩት ነገር ሁሉን ላገኝ ወራቶች አልፈው ቀናቶች አልፈው ሰዓቱ ቀረበ። በቃ ጓደኞቼ ትንሽ እዚህ ስራና ሂድ፣ ለምን ስራና ሂድ አትቸኩል ሲሉኝ እኔ ግን ለመሄድ ቆርጬ ወደ ናፈኩት ቤተሰብ መቀላቀል ወስኜ ለመሄድ ዝግጅቴን አጠናቅቄያለሁ። በመጠበቅ ላይ ነኝ። ስልክ ደውዬ ለቤተሰብ ልመጣ እንደሆነ ተናገርኩኝ። ጓደኞቼን ተሰናብቼ መንገዴን አቀናሁ። እኔና ሜላት በቃል አለመግባባት ከመነጋገር ዝም በመባባል ከጀመርን ቀናቶች ተቆጥረዋል።
እሷም ማምሸት፣ ውጭ መብላት፣ መጠጣት አዘውትራለች። እየሄድን ያለበት መንገድ በጣም መስዋዕትነት ሊያስከፍለን እንደሚችል ሳስበው ሜላትን ለማናገር ወሰንኩ። ለልጃችን እንዲሁም ለእናቴ ለወንድሜ ስል እነሱ ፊት ምንም ነገር ተናግሬያት አላውቅም። በተለይ ልጃችን። ጠዋት ስራ ከመሄዴ በፊት ቅዱስን ትምህርት ቤት አደረስኩት። በዛውም ወደ ስራ ገባሁ። የሻይ ሰዓት ጠብቄ ሜላት ጋር ደወልኩኝ። ማታ አብረን እራት እንደምንበላ እንደምፈልግ ነገርኳት። ደስተኛ አልነበረችም፣ ግን እሺ አለች። ማታ ምን ብዬ እንደምንነጋገር እያሰብኩኝ ዋልኩኝ። በቃ ግልጽ በግልጽ መነጋገር እንዳለብን አሰብኩኝ። እንደዛ ካልሆነ ትዳራችን አደጋ ላይ ነው። ከስራ እንደወጣው እቤት ሄጄ ልብሴን ቀይሬ ወደ ሜላት መስሪያ ቤት ሄድኩኝ። እሷን ይዤ ወደ አንድ ሆቴል እራታችንን እንድንበላ ገባን። ያች ፍልቅልቅ ሜላት ሳትሆን ሌላ የማላቃት ሜላት አጠገቤ ያለች መሰለኝ። ስራ ነገሯ ኃይለ ቃል ነው፣ በኃይለ ቃል የተሞላ ነው። የምናገረውን ነገር በቀጥተኛ ሳይሆን በተዘዋዋሪ እየተረጎመች ትጠቀመዋለች። ለደቂቃዎች ዝም ተባባልን። ይገርማል፣ ያልጠበኩት ነገር አጋጠመኝ። ዝምታውን ለመስበር ምን ማድረግ እንዳለብኝ ማሰላሰል ጀመርኩኝ። እስኪ ከድሮው ትዝታ ልጀምር ብዬ ሜላት ታስታውሻለሽ፣ ድሮ ከአመታት በፊት ካፌ ስንገባ እንዳልሸማቀቅ አንተ ክፈል ብለሽ ቅድሚያ የምትሰጪኝ ብር ብዬ ፈገግ አልኩኝ። ሜላት ግን ፊቷን አኮሳትራ የትናንትና ትዝታን ለማምጣት ልታስታውሰኝ ነው እራት እንብላ ያልከኝ አለችኝ። አፈጠጠችብኝ። እኔም ተርበተበትኩ። እ እ ስል ገና ልናገር አሁንም አብረን እራት እንድንበላ ከፈለግ ዝም በል አለችኝ። እሺ ብዬ ዝም አልኩኝ። በዝምታ የታጀበ እራት በላን። ግን አሁንም አላስቻለኝም። ሜላት ላናግርሽ እፈልጋለሁ። ላናግርሽ ስለፈለግኩ ነው እዚህ እራት እንድንበላ የጠየቅኩሽ አልኳት። መነጋገር እንችላለን አይደል ብዬ እንደ ጥያቄ አደረኩት። አዎ አለችኝ። ምን መሰለሽ ሜላት፣ ከትንሽ ቀናቶች ጀምሮ ጥሩ አይደለሽም። ሙሉ ለሙሉ ተቀይረሽብኛል። ሌላው ይቅርና የምትወጂውና የምትሳሽለት ቅዱስን በስነ ስርዓት ማጫወት ትተሻል። ለምን ግን አልኳት። አይን አይኔን እያየች ሜላት በረጅሙ ተነፈሰች። አየክ ብላ ጀመረች። እኔ ለፍቅራችን የቻልኩትን ሁሉ አድርጌያለሁ፣ እዚህ አድርሼዋለሁ። አንተ ግን እየናድከው እየሸረሸርከው ነው አለችኝ። ደነገጥኩኝ። ምን አድርጌ እናት፣ ምን አጥፍቼ ነው አልኳት። ቢያንስ ላንተ ስል የከፈልኩትን መስዋዕትነት ልታስታውስ ይገባ ነበር አለችኝ። ተወሳሰበብኝ። እንዴ አልገባኝም፣ ምን ለማለት ፈልገሽ ነው አልኳት። ይኸውልህ እኔ ከዚህ በኋላ መጨነቅ አልፈልግም። በሰላም ለብቻችን የራሳችን ቤትና የራሳችን ሕይወት እንዲኖረን እፈልጋለሁ። አየክ የኔ እህት ሁለት ወልዳ በሰላም እየኖረች ነው። እኔ ግን አለችኝ። ደነገጥኩኝ። ምን አጎደልኩብሽ? ላድርግልሽ ንገሪኝ። ሁሌ ውለታሽን ለመክፈል እየሞከርኩ ነው። የምችለውን ሁሉ አደርጋለሁ አልኳት። እሺ የምትችለውን ሁሉ ማድረግ ከቻልክና የትናንትና ፍቅራችንን እንዲመለስ ከፈለግ እናትህንና ወንድምህን ትተን ለብቻችን መኖር እንድንችል አድርግ። አሁን ወደ ቤት እንሂድ ብላ ሂሳብ ልትከፍል ቦርሳዋን አነሳች። አይ ቆይ እኔ ከፍላለሁ ስላት ችግር የለውም መክፈል ልማዴ ነው ብላ ቆሌን ግፍፍ አደረገችው። ታዲያስ family ዎች የድሃ ፍቅር ዛሬም በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልን። Bye bye family ዎች።